የዛሬው እንግዳችን በአዲስ አበባ ንግድ ቢሮ የግብይትና የገበያ ልማት ዘርፍ ኃላፊው አቶ ፍስሐ ጥበቡ ናቸው። ክቡራትና ክቡራን ተመልካቾቻችን በዚህ ርዕሰ ጉዳይ ላይ ከእሳቸው ጋር ቆይታ እናደርጋለን። አቶ ፍስሐ በቅድሚያ ሰዓቶትን አክብረው በጥሪያችን መሰረት ወደ ስቱዲዮአችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ስለመጡልን ከልብ እያመሰገንን ወደ ቀዳሚው ጥያቄ ያልፋለው። ቀደም ሲል ስንከታተለው የነበረው ዝርዝር ዘገባ ብዙ ነገሮችን ያስጨበጠን ይመስለኛል እና በአዲስ አበባ የግብርና ምርቶችን በተመጣጣኝ ዋጋ ወደ ሁሉም አካባቢ ለማቅረብ እየተሰራ ያለው ስራ ምን ይመስላል? ከዚህ ጠቅለል ያለ ነገር እንነሳ እስቲ።
ጥሩ ነው። እንግዲህ በአዲስ አበባ ደረጃ ባለፈው ኮቪድ አዲስ አበባ ላይ ከተከሰተ ጊዜ ጀምሮ አዲስ አበባ መሀል ፒያሳ የነበረውን አትክልት ተራ ወደ ንፋስ ስልክ ላፍቶ በተለምዶ ጋርመንት ወደሚባለው አካባቢ ከተወሰደ ጊዜ ጀምሮ በሁሉም የመግቢያ በሮች የገበያ ማዕከላቶች ያስፈልጋሉ በሚል የከተማ አስተዳደሩ በወሰነው ውሳኔና ላፍቶ ላይ ደግሞ የተገኘው በአጭር ጊዜ ውስጥ ያው ከላፍቶ ወደ ጃልሜዳ ነው ሄደው ከጃልሜዳ ነው በአጭር ጊዜ ውስጥ ወደዛ የተመለሰው። ቀንም ሌሊትም ክብርት ከንቲባ በጥብቅ የተከታተሉት በአጭር ጊዜ የተገነባ ገበያ ማዕከል ነው። ከሱ በኋላ ሶስት የገበያ ማዕከላቶች በአጭር ጊዜ ተገንብተዋል። አንደኛው ለሚኩራ የሚገኝ የገበያ ማዕከል ነው። ከ273 ሱቆች በላይ ያሉት phase 1 ነው። Phase 2 ይቀጥላል ገና። በሁለተኛ ደረጃ ኮልፌ አሁን በሚዲያ እንዳየነው የኮልፌ ቀራኒዮ 189 ሱቆች አሉት። ዘመናዊ የግብርና ማዕከል ነው። በሶስተኛ ደረጃ ደግሞ አቃቂ ቃሊቲ እንደዚሁ ወደ 92 ሱቆች ያሉት የገበያ ማዕከላቶች ተገንብቷል። እነዚህ በመውጫ በሮች የተገነቡ ናቸው። በቀላሉ ሸማቹን ከአምራቹ ለማገናኘትና የዋጋ ንረትንም የገበያ ሁኔታንም ለማረጋገጥ ተብሎ የተደራጁ ማዕከላቶች ናቸው።
ህብረተሰቡ ይህ መኖሩን በደንብ የተረዳ ይመስላችኋል? አሁን የገበያ ማዕከላት በዚህ ልክ በሁሉም አቅጣጫ መኖራቸውን
በሚገባው ደረጃ ተገንዝቧል ብለን አናምንም። ምክንያቱም አሁንም ከፍተኛ የሆነ ርብርብ ያለውና ጫና ያለው በላፍቶ የሚገኘው የገበያ ማዕከል ላይ ነው። ሁሉም ነገር እዛ ነው። በእርግጥ ያለው ላፍቶ ያለው ለሀገሪቷም ጭምር የሚያከፋፍል ነው። ስለዚህ ወደ ሶስቱ ገበያው መበተን ያስፈልጋል። ማህበረሰቡ በበቂ ሁኔታ አውቋል ብለን አንገምትም። ባለማወቁም የተነሳ ምርት በብዛት ማስገባቱ ላይ አርሶ አደሩና ነጋዴው ላይ የተወሰነ ተጽዕኖ ፈጥሯል። ምክንያቱም እነዚህ የከተማ ግብርና ምርቶች በአጭር ጊዜ ውስጥ ካልተሸጡ ስለሚበላሹ ማህበረሰቡ በደንብ አውቋል ብለን አናስብም። የተወሰነ ግን መሻሻልና ለውጦች አሉ። አሁን ጥሩ እየተሟሟቀ ያለበት ሁኔታ አለ።
ጥሩ። ሌላው ጉዳይ ጥያቄ ማድረግ የምፈልገው አርሶ አደሮች ምርታቸውን ይዘው ገብተው ነው ውስጥ የሚሸጡት ወይስ እንዴት ነው ያሻሻጥ ሁኔታው?
የአሻሻጥ ሁኔታው ሁለት ነው። አንደኛው የጅምላ መሸጫ ሱቆች አሉ። እነዚህ መሸጫ ሱቆች ላይ totally አርሶ አደሮቹ ናቸው የሚገቡት፣ ኢንቨስተሮች እና ሰፋፊ የእርሻ መሬት ያላቸው ከክልሎች ጋር ተጻጽፈን ለይተን ያስገባናቸው አሉ። በብዛት አልገቡም እነሱ ቅድም እንዳልኩ አንዳንድ መሟላት የሚገባቸው ነገሮች ስላሉ በብዛት አልገቡም። ሁለተኛ ከነዚህ ተቀብለው ደግሞ የሚነግዱ ቸርቻሪ ነጋዴዎች አሉ። ስለዚህ የጅምላ አለ፣ የችርቻሮ አለ፣ መጋዘን ደግሞ አለ። ለጅምላዎቹ ሰፋፊ መጋዘኖች አለ። በሶስተኛ ደረጃ ደግሞ ለምሳሌ አንዳንድ ጊዜ የሚያጋጥመን አርሶ አደሮቹ ጋራ ምርት በብዛት ያመርቱና መሸጫ ቦታ ያጣሉ። ለእነዚህ ደግሞ በጊዜያዊነት ለአንድ ሳምንትም ለአንድ ወርም ምርታቸውን አስገብተው ሸጠው የአንድ ወርም የሁለት ሳምንትም የቤት ክራይ ከፍለው ይዘው የሚወጡበት ማለት ቋሚ ክራይ የማያስፈልገው በማንኛውም ሰዓት የትኛውንም የከተማ ግብርና ምርቶች የግብርና ምርቶች በየትኛውም ሰዓት አለኝ የሚል ካለ ቦታ ሰተነው ይዞ ገብቶ ሸጦ የሚወጣበት ሁኔታ ማመቻችተናል ማለት ነው።
ጥሩ። ቀደም ሲል አየር ላይ በዋለው ዘገባችን በኮልፌ ገበያ ማዕከል እኛም እዚህ ስንከታተለው እንደነበረውና እንደሰማነው የአንዳንድ የጥራት ችግሮች ደግሞም የአቅርቦትም ችግር እንዳለ አስተያየት ሰጪዎችም ሲናገሩ ነበረ። እርስዎም አሁን ነካ ያደረጉት ነገር አለ። ምንድን ነው መነሻው? የጥራትም የአቅርቦትም ችግሩ መፍትሄውስ?
እንግዲህ የግብርና ምርቶች በባህሪያቸው የሰብልና የግብርና የከተማ አትክልትና ፍራፍሬ ናቸው። የሰብል ምርት ላይ ብዙ ችግር ያጋጥም። ምክንያቱም በብዛት አስገብተህ በብዛት አቆይተህ ለረጅም ጊዜ መሸጥ ትችላለህ። የአትክልትና ፍራፍሬ ግን በብዛት አስገብተህ አቆይተህ ለረጅም ጊዜ መሸጥ አትችልም። ስለዚህ ዋጋቸው በየጊዜው ይቀያየራሉ። አርሶ አደሩ በብዛት ወደ ከተማ በሚያስገባበት ጊዜ ምርት በብዛት ይኖራል፣ ዋጋው በዛ ደረጃ ይታያል። አንዳንድ ጊዜ ደግሞ ካለው የተፈጥሯዊ ሁኔታ አሁን ለምሳሌ ሽንኩርት አሁን ካለው የግብርና ወቅታዊ ሁኔታ አንጻር ዝናብም የትራንስፖርትም ችግር ስላለ የተወሰነ ወጣ ገባ አለ። ቲማቲምና ሌሎቹ ነገሮች ላይ ከፍተኛ ቅናሽ አለ። ስለዚህ ይሄኛው በባህሪው የአትክልትና ፍራፍሬ በባህሪው consistency ሆኖ የመቀጠል እድሉ ጠባብ ነው።
ቶሎ ቶሎ የሚቀያየር ነገር ስለሆነ፣ ረጅም ጊዜ የሚቆይ ስላልሆነ፣ ሁለተኛ ነገር ደግሞ በምንፈልገው ደረጃ አርሶ አደሮች ወደዚህ ማዕከል እየገቡ አይደለም። አሁን ለይተናል። ለምሳሌ በዚህ ሳምንት ወደ 110 አርሶ አደሮች ለይተን ወደ 60 የሚጠጉት በሁለቱ የገበያ ማዕከላቶች ገብተዋል። ምርታቸውን ይዞ አልገቡም። ምርታቸውን ይዞ ሲገቡ እየተሻሻለ ይመጣል ብለን ነው የምናስበው። የጥራት ችግር እንዳልከው አንዳንድ ጊዜ ያጋጥመናል። ማስተካከያ እየወሰድን እርምጃ ወስደንም ከሱቅ ያስወጣነው ጭምር አለ። ምርት በብዛት ያለ ማስገባት አለ። ይሄ መነሻው ጅምላዎቹ በስፋት ስላልገቡ ነው። ጅምላዎቹ በስፋት ሲገቡ ቸርቻሮቹ ከነሱ ስለሚወስዱ ችግሩ እየተቀረፈ ይመጣል ማለት ነው።
ጥሩ። እንግዲህ የግብርና ምርቶችን ነው በስፋት እያየን የምንገኘው በገበያ ማዕከላቱ እያነሳንም ያለ ነው። ሌሎች የፍጆታ ምርቶች ላይስ ምን ታስበዋል?
እንግዲህ የግብርና ምርት ስንል ሁለት ነው። አንደኛው የሰብል ነው። የሰብል የምንለው ጤፍ አለ፣ የመሳሰሉት የአዝርት ምርቶች አሉ። ሁለተኛ ደግሞ የከተማ ግብርና የአትክልትና ፍራፍሬ አሉ። እነዚህ ላይ መሻሻሎቹ አሉ በጥሩ ሁኔታ። ለምሳሌ ሰሞኑን ባጋጠመው የዝናብም አንዳንድ ነገሮችም ሽንኩርት በአንዳንድ ቦታ እስከ 100 እስከ ምናምን ብር ነው የሚሸጠው። የገበያ ማዕከሎቻችን ግን ወደ 80 ወደ 70 ወርዶ ነበረ። አሁን ከ60 ወርዷል። እንግዲህ 60 የምንለው እኛ ሻል ያለውን ነው። 40ም አለ፣ 38ም አለ። ለዝቅተኛው ማህበረሰቡ ደረጃውን ጠብቆ አለ። ሌሎች ምርቶች እንግዲህ የምንለው የፍጆታ ምርቶች አሉ። ዳቦም አለ፣ ዘይትም አለ፣ ስኳርም አለ። በመንግስት ድጎማ ለማህበረሰቡ የሚቀርቡ አለ። እነዚህ በሙሉ ወደ ማህበረሰቡ በሚፈለገው ደረጃ እየቀረበ ነው የሚገኘውና አሁን ባለው ተጨባጭ ሁኔታ ከክረምቱ ጋር በተገናኘ መጠነኛ የሆነ እሱም አሁን እያስተካከልን ነው። ሽንኩርት ላይ ካልሆነ በስተቀረ ሌሎች የከተማ ማህበረሰብ የሚጠቅማቸው ፍጆታዎች ላይ ምንም አይነት እጥረት አላጋጠመንም። ዋጋውም በገበያ ማዕከላቶቹ ላይ ከ15% እስከ 20% ቅናሽ አለ። በብዛትም የማስገባቱ ጥሩ ነው። ልምድ እኛም እያገኘን አርሶ አደሮችን ከክልሎች ጋር የተገናኘን በስፋት እያስገባን ስለሆነ ችግር ያጋጥመናል ብለን አናስብም። ለበዓሉም ጭምር እየተዘጋጀን ስለሆነ ለአዲሱ ዓመት ጥሩ ዝግጅት እያደረግን ነው። የሚያጋጥመን ችግር አይኖርም ማለት ነው።
አዎ፣ ያው አሁን በጣም ችግር እየሆነ ያለው ህገ ወጥነት ነው እና ምናልባት ይሄ ጥሩ ነገር በታየ ቁጥር የሆነ ብልሹ አሰራር መጥቶ ሲጠልፈው እናያለን። ያን ነገር ለመከላከል ምን እያደረጋችሁ ነው? የመጨረሻ እናድርገው።
ይሄ እንግዲህ አጠቃላይ ግብይት ስርዓታችን ላይ እያጋጠመ ያለው አንዱ ችግር ይሄ ነው። ገበያው በውድድር የማይመራበት፣ በደላላ የሚጠለፍበት፣ መካከል ላይ ምንም እሴት ሳይጨምሩ ሰንሰለቱን እያራዘሙ ዋጋ የሚጨምሩበት ሁኔታ አለ። ይሄ በአንድ በኩል አንዱ መፍትሄ ወሰድ ነው ባለቤቱ ማስገባት ነው። ባለቤቱ አርሶ አደሩና አምራቹ ነው፣ ራሱ ነው።
ራሱ
ራሱ ቀጥታ በጅምላ ይዞ ይመጣል። ለቸርቻሮቹ እዛ ያስረክባል። በጅምላ የሚያስገባበት ዋጋ ይታወቃል። ምን ያህል percent ለችርቻሮ እንደሚያስገባ ይታወቃል። ይህም በዛ ቁጥጥር እያደረግን ነው። ከዛ በተረፈ ግን በሁሉም አሁን በተለይ ከዶላር ጭማሪም ጋር በተገናኘ በሁሉም የግብይት መስኮች ላይ የተገኘውን ቀዳዳ ሁሉ ተጠቅሞ በጣም ጥቂት ነጋዴዎች የመጨመር አዝማሚያ ታይቷል። ለምሳሌ እኛ ከ500 ምናምን ሺህ በላይ ነጋዴዎች አሉ። በዚህ ዓመት ብቻ ወደ 330 ሺህ ነጋዴዎች ንግድ ፈቃዳቸውን አድሰዋል። ከ330 ሺህ አሁን ባለው ሁኔታ ከ300 እና እስከ 400 ያሉት ነጋዴዎች ላይ ነው ይህንን ባህሪ ያየ ነው። ሌሎቹ ነጋዴ ሰላማዊ በሆነ መንገድ እየሄዱ ነው። 300 ምናምን አካባቢ ሱቆች ነው ያሸግ ነው። ይሄም እንግዲህ ምንም አይነት የምርት ጭማሪ ሊያስከትል የሚችል ነገር ሳይኖር ዘይት ላይ፣ አንዳንዱ ደግሞ ዳቦ ላይ፣ አሁን ሰሞኑን ያየነው ደግሞ የዳቦ ግራም በመቀነስ፣ ሌሎች የሲሚንቶ እና የኮንስትራክሽን ግብአት ምርቶች ላይ በጥቅሉ የመጨመር፣ የመደበቅ እና ከገበያ የመሰወር አዝማሚያዎች አይተናል። እነዚህን የመጀመሪያ ስራ ማስተማር ነው። ህጉን ተከትለው እንዲሰሩ ማድረግ ነው። ይህን ያላደረጉት ላይ ደግሞ የማስተካከያ እርምጃ ወስደናል። እያየን ደግሞ እያስተማር፣ ምክንያቱም የመንግስት ዓላማ መቅጣትና ከገበያ ማውጣት ሳይሆን አስተምሮ አስተካክሎ ህጉን ተከትለው እንዲሰሩ ማድረግ ነው። በዚህ ደረጃ ጥሩ መሻሻሎች አይተናል። እኛም ህጉን ጠበቅ እናደርጋለን። ነጋዴውም ደግሞ ማንም ላይ እንደዚህ አይነት ነገር መፈጸም የለበትም። እሱም ሰው ነው።
አዎ፣
ይሄን በደል የሚፈጽምበትም ሰው ነው። በተዘዋዋሪ ቤተሰቡ ነው ማለት ነው። ይሄን አስቦ እላፊ መጠቀም አያስፈልግም።
በሰብአዊነት።
Exactly። የከተማ አስተዳደሩ ፍላጎት ምንድን ነው? ማንም ሰው የሚገባውን ያገኝ ነው። ነጋዴውም ሰርቶ የሚገባውን ትርፍ ያገኝ። የከተማ ማህበረሰቡን ደግሞ እላፊ ተጠቃሚ አይፈልግም። የሰው ነገርን ነጥቃችሁ ስጡኝ የሚል የከተማ ነዋሪም የለንም እኛ። እሱም በገንዘቡ አወዳድረው የሚገባውን ከፍሎ የሚገባውን ማግኘት አለበት ነውና ግብይቱ በዚህ የሚመራ ከሆነ ወደ ሰላማዊ መንገድ ይመጣል። ይህንን ግን የሚያልፉ ጥቂት ስግብግብ ልትል እንደው ቃሉም ትንሽ ለሚዲያ የሚመጥን ባይሆንም ግን ያንን የሚገልጽ ነገር ያየናቸው ነገሮች አሉ። ግን በጣም ጥቂቶች ናቸው። እንዳልኩ 1% እንኳን አይሆኑም። ከ330 ሺው እያረምነው እያስተካክለው እንመጣለን ማለት ነው።
ጥሩ። በአዲስ አበባ ንግድ ቢሮ የግብይትና ገበያ ልማት ዘርፍ ኃላፊ አቶ ፍስሐ ጥበቡ ስለ ቆይታው ከልብ አመሰግናለሁ። መልካም ምሽት ይሁንልዎት።
እኔም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን ከፋና ቴሌቪዥን ፋና 90 በቀጥታ ስርጭት ላይ ጉዳዮችን ይዞ ከአፍታ መልእክት በኋላ ወደ እናንተ ይደርሳል። አሁንም አብራችሁን ሆነው።